አለይኩም ወረህመቱላሂ ወበረካቱ። ሁላችንም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ በህልም ጎመንን ማየት፣ ጥቅል ጎመን፣ ነጭ ጎመን፣ ጎመን መግዛት፣ ጎመን መሸጥ፣ በአጠቃላይ የህልም ፍቺውን ታገኛላችሁ። ጎመንን አለማችሁ ከሆነ ሁሉንም ነው በቃ የተፈታውን በጎመን ዙሪያ አቅርብ ይዤ ያው እዚህ ቪዲዮ ላይ አጠቃላለሁ ማለት ነው። ማንኛውም ሰው ጎመንን ካለመ ፍቺውን ያገኛል ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ subscribe እያደረጋችሁና like እያደረጋችሁ ተከታተሉት። Like ማድረጋችሁን አትርሱ። ለብዙ እንደናንተ ህልማቸውን ማስፈታት ለሚፈልጉ ሰዎች ወደ እነሱ እንዲዳረስ like እያደረጋችሁ ተባበሩ። ያው ሰከንድ የማይፈጅም ለደቂቃም አይፈጅም፣ አንድ የጫን ማለት ነው፣ ወደ ሌሎች እንዲተላለፍ ማለት ነው። አሁን ወደ ህልሙ ስገባ ጎመን እንዲሁ ጎመንን ማየት የጦርነት እንዲሁም ደግሞ ይሄን ያለመ ህልም አላሚ ከብዙ መንገድ ጥቅሞችን ወይም ገንዘብን እንደሚያገኝ ያመላክታል። ጎመንን እንዲሁም አለ ጎመንን በህልም መገልበጥ ወይም እንደዚህ ይዞ ሲገለብጡ ማለም ህልም አላሚው ለሰራው ኃጢአት ንስሐ ለመግባት ያለውን ፍላጎት ያሳያል። አንድ ያገባ ሰው በህልም ውስጥ ጎመን ሁልጊዜ በህልም ውስጥ ከተመለከተ ሁልጊዜ የሚፈልገውንና ብዙ ጥቅሞች የሚያስመጡለትን የጉዞ እድል እንደሚያጋጥመው ያመላክታል። ይሄ የሚሄድበት ጉዞ ደግሞ ብዙ ገንዘብ፣ ብዙ ጥቅሞችን ያገኝበታል ማለት ነው። እድል ያጋጥመዋል። የምን የጉዞ እድል ያጋጥመዋል። ጎመንን አንድ ያገባ ሰው በህልሙ ከተመለከተ ወንድ ማለት ነው። አንድ ወንድ በህልም ውስጥ ጎመንን ከገዛ ይህ በቅርቡ አስደሳች ዜና እንደሚሰማም ያመላክታል። ጎመንን በህልም ውስጥ ማለም ባለራዕዩ በህይወቱ የሚደሰትበትን የመልካምነትና ወደ ህይወቱ የሚመጣን ደስታንም ያመላክታል ማለት ነው። ምናልባት ወደ ህይወቱ ደስታን ሊመጣ እንደሆነ የሚናገር ህልም ነው። አንድ ሰው ማንኛውም ሰው ማለት ነው አረንጓዴ ጎመንን በህልም ውስጥ ካየ የሚፈልገውን ህልሞች በሙሉ ያሟላል ማለት ነው። ወይም ደግሞ አረንጓዴ ጎመንን ካለማችሁ ብዙ ህልሞች እንዳሏችሁ የምትፈልጉት ብዙ ልታሳኩት የምትፈልጉት ህልም እንዳለም ያሳያል። ባለትዳር ሴት ባሏ በህልም ጎመን እንደገዛ ከተመለከተች፣ እሷ ናት አላሚዋ፣ ባሏ በህልሟ ጎመን ሲገዛ ከተመለከተች በጠንካራ ተፈጥሮ የተነሳ በመካከላቸው አንዳንድ አለመግባባቶች እንደሚኖሩ ያመላክታል። ያኔ ወግ አጥባቂ ወይም ደግሞ ባህሪው ከበድ ያለ ከመሆኑ የተነሳ መካከላቸው አንዳንድ ችግሮች ይፈጠሩ ይሆናል። ጎመን ባሏ ሲገዛ ከተመለከተች ባለትዳር ሴት። ትዳር የፈታች ሴት ቀይ ጎመንን በህልም ከተመለከተች በእሷና በቀድሞ ባሏ መካከል ብዙ ልዩነቶች እንዳሉና ይህም ደግሞ ለተወሰነ ጊዜ ከእሱ ጋር ያለው ልዩነት ወይም ከእሱ ጋር ያለው መለያየት ለረጅም ጊዜ እንደሚቀጥል ወይም እንደሚዘልቅ ነው። በመካከላቸው ከፍተኛ አንድ አንድ የማያደርጋቸው ከፍተኛ ልዩነት እንዳለ ያመላክታል ማለት ነው። ትዳር የሌላት ሴት ወይም ደግሞ ነጠላ ሴት፣ ያላገባች ሴት በህልም ጎመንን ካየች ይሄ ፍቺ ብልህነቷን፣ በሁሉም የህይወት ዘርፎች ስኬታማ ለመሆንና የላቀ ለመሆን ያላትን ፍላጎት ያመላክታል። ያላገባች ሴት። ይቺው ያላገባች ሴት ከእጮኛዋ ጋር ያጋጠማትን አንዳንድ ቀውሶች ካሉ በእውነታው በህልም ነጭ ጎመንን ካየች ማለት ነው ይህ የሚያሳየው ይሄ ሀዘን እንደሚጠፋ፣ በመካከላቸው የተፈጠረው ችግሮች በሙሉ እንደሚወገዱ ያመላክታል። ማለት እሷ ፍቅረኛ ወይም እጮኛ ካላት በእውነታውና ከእሱ ጋር ግጭቶች ከተፈጠሩ በህልሟ ነጭ ጎመንን በህልም ካየች ያ ግጭት እንደሚወገድና ሰላም እንደሚፈጠር ይናገራል ማለት ነው። አንዲት አሁንም ያላገባች ሴት በህልሟ ውስጥ ጎመን ከገዛች ይህ በተለያዩ መንገዶች ግቦቿ ላይ ለመድረስ ሙከራ እንደምታደርግ ያመላክታል ማለት ነው። ይቺው ያላገባች ሴት ልጅ ትልቅ ጎመን ካየች ቅጠሎቹ እርስ በርስ የተደራረቡ ከሆነ በህልሟ ጎመኖቹ ቅጠሎቹ ግን እርስ በርስ የተሳሰሩ ከሆኑ ወይም የተደራረቡ ቅጠል ካለው ጎመኑ ማለት ነው። ይህ ፍቺ የሚሆነው ልጅቹ ነጠላ ሴት ሚስጥሯን እንደምትጠብቅና አንዳንድ ጊዜ የምትሰራቸውን ስራዎች በሙላ ከሰው ለመደበቅ እንደምትሞክር ያሳያል። ሚስጥሯንም በግሏ እንደምትይዝ ያመላክታል። ጎመኖች ተደራርበው ወይም ቅጠሉ እርስ በርስ ተሳስሮ ከተመለከተች ማለት ነው። ይቺው ያላገባች ነጠላ ሴት በህልሟ ጎመን መንገዷ ላይ ስትሸጥ በመንገድ ላይ ስትሸጥ ከተመለከተች ይህ በቅርብ ጊዜ ውስጥ ባጋጠማት ጭንቀትና ቀውሶች ሳቢያ ሀዘን እንደተሰማት ያመላክታል ማለት ነው። እንግዲህ መንገድ ላይ ጎመን ስትሸጥ ከተመለከተች ካጋጠማት ጭንቀትና ካጋጠማት ሀሳብ የተነሳ ያው አሁንም እየተጨነቀች እንደሆነ ያመላክታል።
አንዲት ያላገባች ሴት፣ አሁንም አልወጣንም ካላገባች ሴት ማለት ነው። በህልም የታጨቀ ወይም እንዲህ የተነባበረ ጎመን ስትበላ ማየቷ በተለይ ለእሷ ጣዕሙ ቆንጆ ከሆነ ከእሷ ተስማሚ የሆነ ሰው ወይም ደግሞ በጣም ለእሷ የሚስማማ ሰው ለፍቅር ጥያቄ እንደሚጠይቃት ወይም ለጋብቻ እንደሚጠይቃት እና ያንን እንደምትቀበል ያመላክታል ማለት ነው። አይቼው ህልም አላሚ በህልሟ የታጨቀ ወይም የተነባበረ ወይም እንዲህ ሙልት ያለ ጎመን ስትበላ ካየች ወይም የበሰለ ለማለት ይሆናል። በህይወቷ ውስጥ ለሚሆኑት መልካም ነገሮች እና ለሚመጣላት ነገር በሙላ ደስተኛ እንደምትሆንና አመስጋኝም እንደሆነች ያመላክታል ማለት ነው። በተሰጣት ነገር እንደምታመሰግን። እንዲሁም በእቹ ነጠላ ሴት የታጨቀ ጎመን ወይም የተቀቀለ ጎመን ስትበላ ካየች ይሄ የሚያሳየው ለረጅም ጊዜ ስታልማቸው የነበሩትን ነገሮች በሙላ ለማግኘት መቻሏን ወይም ማሟላት እንደምትችልም ያመላክታል። ይሄ የተቀቀለ ጎመን፣ የተንፈቃፈቀ ጎመን፣ የተቀቀለ ጎመን እየበላች ከሆነ ለማለት ነው። እዚህ ጋር ግን የታጨቀ ብለው የሚፈቱት የተቀቀለ ነው። እሺ፣ ሌላው ደግሞ የህልሟ ባለቤት አሁንም በህልሟ የተሞላ ጎመን ወይም የተሰበሰበ የተከመረ ጎመን ስትበላ ማየቷ በህይወቷ ውስጥ የሚከሰቱ ብዙ አዎንታዊ ለውጦች እንደሚኖሩ፣ ለእሷ ተስፋ ሰጪ አዎንታዊ ለውጥ እንደሚኖር ያመላክታል። እንዲሁም ይቺው የነጠላ ሴት የታሸገ ጎመን ወይም በኪስ ወይም በላስቲክ የተጠቀለለ ጎመን ተፈታ ስትበላ ከተመለከተች ይሄ ያላትን ብዙ ነገሮች እንደምታገኝ ወይም ብዙ ህልሞች ካሏት እነዛን ህልሞች ማሳካት እንደምትችል የሚያሳይ ምልክት ነው። ብዙ ነገሮችን ግብ ላይ እንደምታደርስ ያሳያል ማለት ነው። አንዲት ነጠላ ሴት ያላገባች ሴት ጎመንን ስትመገብ በህይወቷ ውስጥ የሚያጋጥማትን ብዙ ጉዳዮችን በመፍታት ረገድ ያላትን ታላቅ ጥበብ፣ ጎበዝ መሆኗን ወይም ጥበበኛ ሴት መሆኗን፣ ችግሮቿን ወዲያው መጋፋት ወይም መወጣት እንደምትችል የሚያመላክት ህልም ነው ማለት ነው። ነጠላ ሴት ጎመን ስትበላ ከተመለከተች እንግዲህ ለሚደርስባት ነገር በሙላ በፈጣን ውሳኔ ወይም በቅልጥፍና በብልሃት ነገሮችን እንደምትወጣ ያመላክታል ማለት ነው። ይሄ ሁላ እስካሁን ለነጠላ ሴት ማለት ነው። እሺ፣ ይቺው ባለ ራዕይ በህልሟ ጎመን ስትበላ ባለች ከተመለከተች ምናልባት በትምህርት ላይ ከሆነች የላቀ የበላይነትን፣ በስራ ላይ ደግሞ ከሆነች ከፍተኛ ውጤት ማግኘቷን የሚገልጽ ሲሆን ይህም ቤተሰቦቿ እንዲኮሯባት ያደርጋታል ማለት ነው። ያላገባች ሴት ልጅ አሁንም ጎመን ስትበላ ካየች በእውነታው ተማሪ ከሆነች በትምህርቷ የላቀ ደረጃ ላይ ትደርሳለች። በስራም ደግሞ ከፍ ያለ ቦታ ላይ። በነገራችን ላይ ይሄ ስኬትንና ግብን ለማሳካት የሚናገር ህልም ነው። እኔ ያው ጎመን ምናልባት ጎመንን በግልጽ በልታችሁ ካለማችሁ እንትን ይሄ ላይሆን ይችላል ብላችሁ ቪዲዮ እንዳታልፉት ብዬ ነው እንጂ ስኬት ላይ ወይም ግብ ላይ ሊያደርሱ ከሚችሉ ህልሞች አንዱ ነው ይሄ ህልም ማለት ነው። እሺ፣ ሌላው ደግሞ ጎመንን ሲመገብ ማየት በቀደሙት ቀናት ያጋጠሟትን ችግሮች ለማሸነፍ ያላትን ችሎታ ያሳያል ላላገባች ሴት። እንደገና ይህን ችግር ካሳለፈች በኋላ ደግሞ በተረጋጋና በሰላምም እንደምትኖር ያመላክታል። ይቺ ህልም አላሚ በህልሟ ከእጮኛዋ ጋር ጎመን ስትበላ ካየች ይህ የጋብቻዋ ቀን መዳረሱንና በትክክል የጋብቻዋ ወይም የሚጋቡበት ቀን መድረሱን የሚያመላክት ህልም ነው። አንዲት ሴት ከፍቅረኛዋ ጋር ጎመን ስትመገብ ከተመለከተች ማለት ነው እንደሚጋቡ ወይም የጋብቻ ቀን ቀጠሮ እንደሚይዙ፣ ቀኑን እንደሚቆርጡ ማለት ነው ያመላክታል። አሁን ደግሞ ለባለትዳር ሴት እንመልከት። ባለትዳር ሴት በህልሟ ጎመን ስትመለከት በፈጣሪ እርዳታና ጸጋ የምታገኘው ጥቅሞችና የቤተሰብ መረጋጋት እንዲሁም ብዙ ጥቅሞች እንደምታገኝ ያመላክታል። ለባለትዳር በባለትዳር ሴት ህልም ውስጥ ያለው ጎመን በሚመጣው ጊዜ ውስጥ የምታገኘውን ደስታና እርካታ እንዲሁም ደግሞ የምትደሰትበትን መልካምና በረከቶች እንዲሁም ምስራቾች ወደ ቤቷ እንደሚመጡ ያመላክታል ማለት ነው። ጎመንን በህልም ለባለትዳር ሴት ሲተረጎም አረንጓዴ ቀለም ያለው ከሆነ ብሩህ አመለካከት፣ ልጆቿን በማሳገድ ረገድ ከፍተኛ ጥረት እንዲሁም ደግሞ ለባሏ መታዘዝ እና ደስተኛ በሆነ የትዳር ህይወት እርካታዋን ምልክት ነው ማለት ነው። አረንጓዴ ጎመን ለባለትዳር ይህን ሁላ ይገልጻል። በልጆቿን አስተዳደጓ ጥሩ እንደሆነ፣ የተባረከ በቃ ጥሩ ትዳር እንዳላት ያመላክታል። ባለትዳር ሴት ጎመንን በህልም ስታበስል ወይም እየቀቀለች ከሆነ ለህይወቷ ያላትን መልካም ዝግጅት እና ለእሷና ለልጆቿ ያላትን ቀጣይነት ያለውን እቅድ ያመላክታል። ጎመን ስታበስል ካየች ልጆቿን በምን መንገድ ማሳደግ፣ በምን መንገድ መምራት እንዳለባት ጥሩ ጥሩ እቅዶች እያወጣች ጥሩ ጥሩ ቀጣይ እቅድ እንደምታወጣ ያመላክታል ማለት ነው። አንዲት ባለትዳር ሴት በእውነታው ታማሚ ከሆነች ወይም ህመም ከተሰማትና ጎመንን በህልም ስትመለከት ይህ ብዙም ሳትቆይ ከህመሟ እንደምትድን ወይም ደግሞ ካለባት ድካምና ጭንቀት እንደምትገላገል ያመላክታል። ባለትዳር ሴት በአትክልት ቦታ ላይ ጎመንን ስትተክል ከተመለከተች እርግዝናዋን ያመላክታል ማለት ነው። አትክልት ቦታ ወይም ጓሮ ገብታ ጎመን ስትተክል ካየች እንግዲህ ልታረግዝ ነው ማለት ነው። ሌላ ልጅ ካላት ተጨማሪ ልጅ ከሌላትም እርግዝናን ያመላክታል ማለት ነው። ባለትዳር ሴት የበሰለ ጎመንን ስትመገብ ማለም ጣዕሙ የማይጣፍጥ ከሆነ ህልም አላሚዋ ሸክም የሚሰማትን ጥቃቅን ችግሮች ወይም ደግሞ ከመጠን በላይ ኃላፊነት እንዳለባት ያመላክታል። ጎመንን ቀቅላ ስትበላ ጣዕሙ የማይጣፍጥ ከሆነ በጣም ኃላፊነት እንደበዛባት ያመላክታል ማለት ነው። ባለትዳር ሴት በህልም ጎመን እየጠበሰች እንደዚህ ጥብስ አለ አይደለ? እኛ በዘይት በሽንኩርት አድርገን እንደምንጠብሰው ልክ እንደዛ እየጠበሰች ስትመለከት ይሄ የቤቷን ጉዳይ በጥሩ ሁኔታ ለመምራት እና ፍላጎቶቿን ሁሉ ለማሟላት በጣም እንደምትፈልግ ያሳያል ማለት ነው። ጎመን እንደ ጥብስ አድርጋ ስትጠብሰው ስትቀቅለው ደግሞ ቅድም አይተናል። እሺ፣ ይቺ ህልም አላሚ ባለትዳር ሴት ጎመን ስታበስል ከተመለከተች ይህ ልጆቿን በጥሩ ሁኔታ እያሳደገችና ጥሩ ባህሪዎቶችን ጥሩ ባህልን እያስተማረች እንደሆነና በባህል በመርህ በአስተዳደጓ በትክክለኛው ባህልን በሚመጥን መንገድ እያሳደገች እንደማሳደግ እንደምትፈልግ ወይም ደግሞ እያሳደገች እንደሆነ ያመላክታል ማለት ነው። ጎመንን ስታበስል እየተመለከተች ባለትዳር ሴት ልጆችሽን ከባህል ሳያፈነግጡ በትክክለኛው መንገድ ቀጥ አድርገሽ ማሳደግ እንደምትፈልጊ ወይም ደግሞ እያሳደግሽ እንደሆነ ያመላክታል ማለት ነው። ይቹ ባለ ራዕይ ይቹ ባለትዳር ሴት በህልሟ ጎመን ስታበስል ስትመለከት ይህ ለገጠማት አንድ ህልም አምስት ስድስት ፍቺ ነው ያለው። አሁን ጎመን ማብሰል ብቻ እስካሁን ሶስት ፈትቻለሁ ማለት ነው፣ እየሰማችሁት ነው። አሁንም ጎመንን እያበሰለች እንደሆነ ባለትዳር ሴት ስትመለከት ይህ ለገጠማት ለብዙ ችግሮች መፍትሄ እንደምታገኝ ይገልጻል። እንደገና ለነገሮች ፈጣን መፍትሄ እንደምታገኝ ያመላክታል ማለት ነው። ይህቹ ባለትዳር ሴት በህልሟ ጎመን ስታበስል ስትመለከት ከጤና ከህመም ማገገሟን የሚያመላክት ሲሆን በዚህ ምክንያት ሰላማዊ ህይወት እየኖረች እንደሆነ ያመላክታል። አንዲት ባለትዳር ሴት ጎመንን ለማብሰል በህልሟ እያበሰለች እንደሆነ ህልም ካየች ይህ በህይወቷ ውስጥ የሚፈጸሙትን መልካም ነገሮችና ደስታዎች በሙሉ ያመላክታል። እንግዲህ ጎመን ማብሰል ብቻ እስካሁን የዘረዘርኩትን ለባለትዳር ሴት ይህን ይሰጣል ማለት ነው። እሺ፣ አንዲት ያገባች ሴት ጎመንን በህልም ተጠቅልሎ ካየች ይህ ለረጅም ጊዜ ያለመችውን ነገሮች ለማሳካት እንደምትችል ያመላክታል። ጥቅልልልል ብሎ ጎመኖችን ከተመለከተች ጥቅል ጎመንን ማለት ነው። ያንኛው አረንጓዴው የሀገራችን ጎመን አለ፣ አረንጓዴው ይሄ ጥቅልሉ ጎመን ነጭ ጎመን ደግሞ አለ ማለት ነው። እሺ፣ አሁን ደግሞ ስለ ጥቅል ጎመን መሰለኝ እንግዲህ ጎመን ተጠቅልሎ ማለት የጥቅል ጎመን ነው። እስካሁን ይሄ አረንጓዴውን ጎመን ነው እያነበብን የነበረው። በእቹ ባለትዳር ሴት በህልሟ ጥቅል ጎመንን ካየች ይሄ የሚያመላክተው ባሏ በስራው ውስጥ የተከበረ እውቅና እንደሚያገኝ ነው። ይሄ በዚህም የተነሳ የኑሮ ህይወታቸው ወይም የኑሮ በራቸው እንደሚከፈት እንደሚሻሻል ኑሯቸው ያመላክታል ማለት ነው። እሺ፣ በህልሟ የተጠቀለለን ጎመን ወይም ጥቅል ጎመንን ስትመለከት ይሄ ፈጣሪን እንደምትፈራ ወይም ደግሞ ፈጣሪን በመፍራት የምታገኛቸው መልካም ነገሮችን ያመላክታል። አንዲት ባለትዳር ሴት ጎመንን በህልም ውስጥ ተጠቅልሎ ወይም ጥቅል ጎመንን ካየች ይህ በህይወቷ ውስጥ የሚከሰቱትን አዎንታዊ ለውጦች ያመላክታል። ይህም በጥሩ ሁኔታ እንድትኖር ያደርጋታል ማለት ነው። ይቺ ባለትዳር ሴት ጥቅል ጎመንን በህልም ከተመለከተች ለቤተሰብ አባላት ማጽናኛ፣ ሁሉን ነገር ለማቅረብ ከፍተኛ ጥረት እያደረገች እንደሆነ ያመላክታል። ለልጆቿ ለቤተሰቧ ብዙ ነገሮችን ለማሟላት ጥረት እያደረገች እንደሆነ ያመላክታል ማለት ነው። አሁንም ይቺው ባለትዳር ሴት ጎመን ስትቆርጥ ደግሞ ባለትዳር ሴት በህልሟ ጎመን ስትከትፍ ወይም ጎመን ስትቀጥፍ ማየት በቀጣዩ ጊዜ የሚደርስላትን መልካም የምስራች ያመላክታል። በዚህም የምስራች ደስተኛ እንደምትሆን ያሳያል ማለት ነው። ይቺ ህልም አላሚ በህልሟ ጎመንን ስትከትፍ ከተመለከተች ይህ ህልም ብዙም ሳትቆይ ያላሟላቸውን ነገሮች በማሳካት ረገድ ስኬት እንደምታሳካ ወይም የምትፈልጋቸው ነገሮች ማሳካት እንደምትችል ያመላክታል።
ይቺው ባለትዳር ሴት ጎመን ስትከትፍ ማለም በቅርቡ የምታገኘው ብዙ ገንዘብ፣ በህልሟ ካየችበት ሁኔታ በምትወደው መንገድ እንደምትመራ ያደርጋታል ማለት ነው። እንደው ህልሟን ባየችበት ወቅት በዛን ሰዓት በምትፈልገው መንገድ እንደምትሄድ ወይም ደግሞ የምትፈልገውን ግብ እንደምታሳካ፣ ያሰበችውን ነገር መስራት እንደምትችል ያመላክታል ማለት ነው። ይቺው ህልም አላሚ አሁንም ባለትዳር ሴት በህልሟ ጎመንን ስትከትፍ ማየት በዛን ጊዜ ምናልባት ይህን ህልም ባለመችበት ጊዜ ውስጥ እሷ ሳታውቅ ጽንስ ጸንሳ ሊሆን እንደሚችል ያመላክታል። እሷ ግን አላወቀችም፣ ግን በሆዷ ጽንስ መያዟንም ሊያመላክት ይችላል። ይኸው ለጎመን መክተፍ ብቻ ወደ አንድ ሁለት ሶስት አራት ፍቺ አለው ማለት ነው። ከዚህ ውስጥ ለእሷ የሚሆነው መርጣ ነው የምትወስደው ማለት ነው። አንዲት ባለትዳር ሴት አሁንም ጎመን ስትቆርጥ ከትፍ ካየች ይህ ባሏ በስራ ቦታው የላቀ እውቅና እንደሚያገኝ፣ በስራው እንደሚታወቅና ትልቅ ደረጃ እንደሚያገኝ፣ የኑሮ ህይወታቸው እንደሚሻሻልም ያመላክታል ማለት ነው። ቀጥለን ደግሞ ወደ ነፍሰ ጡር ሴት እንግባ። ባለትዳር ጨርሰናል። ግን ጨርሻለሁ ብለሽ እንዳትወጪ ይሄን ተከታትለሽ፣ ምክንያቱም ነጭ ጎመን፣ ጥቁር ጎመን፣ እንደገና ደግሞ ቀይ ጎመን መግዛት መሸጥ የሚል ደግሞ ወደኋላ ዝርዝር ስላለ እስከ መጨረሻው ተከታተሉ ማለት ነው። ነፍሰ ጡር ሴት በህልሟ ውስጥ ጎመንን ማየቷ አወላለዷ ቀላል እንደሚሆን፣ ህመም ሳይጠናባት እንደምትወልድ ያመላክታል። አንዲት ነፍሰ ጡር ሴት በህልሟ ውስጥ ያለውን ጎመን እንዲሁ normal ከተመለከተች በችግርና በድካም ጊዜ ከኖረች በኋላ መልካም ጊዜ እንደሚመጣና መልካም ነገር ወደ እሷ እየመጣ እንደሆነ ያመላክታል። የችግር ጭንቀት ምናምን ስታሳልፍ ቆይታ አሁን ግን ጎመንን በህልሟ ስትመለከት መልካም ነገሮች ወደፊቷ እየመጡ እንደሆነ ያመላክታል ማለት ነው። አንዳንድ የትርጓሜ ሊቃውንቶች ደግሞ አንዲት ነፍሰ ጡር ሴት ጎመንን ራሷ በህልም እያዘጋጀች እንደዚህ እንትን እያዘጋጀች ልትከትፍ ምናምን ስትመለከት አወላለዷ ቀላል እንደሚሆን፣ ምክንያት የምትወልደው ደግሞ በኦፕሬሽን ሳይሆን በጠቢዒ ነው እኛ የምንለው፣ በዋናው በቃ በስነ ስርዓት እንደምትወልድ፣ በኦፕራሲዮን ሳይሆን በትክክለኛው መንገድ እንደምትወልድ ያመላክታል። ጎመኖችን ስታስተካክል ነፍሰ ጡር ሴት ካለመች ኦፕራሲዮን ወልዳለሁ ብላ አታስብም። በ normal መንገድ እንደምትወልድ ይናገራል። ያው የቀረውን አላህ ነው የሚያውቀው እንደ ህልሙ ማለት ነው። አንዲት ነፍሰ ጡር ሴት አረንጓዴ ጎመንን በህልም ካየች ጽንሱ ወንድ ልጅ ሊሆን እንደሚችል ያመላክታል ማለት ነው። አሁን ደግሞ እቹ ነፍሰ ጡር ሴት ነጭ ጎመንን ስታልም እንመልከት። አንዲት ነፍሰ ጡር ሴት በህልሟ ነጭ ጎመንን በህልም ውስጥ ማየቷ በህይወቷ ውስጥ የምታገኘውን የተትረፈረፈ በረከቶች ያሳያል። እናም በእሱም በጣም ደስተኛ ወይም ትረካለች ማለት ነው፣ የሚመጣው የተትረፈረፈ በረከት። ይቺው ነፍሰ ጡር ሴት በህልሟ ውስጥ ነጭ ጎመንን ካየች ይህ በተፈጥሯዊ መንገድ ልጅ እንደምትወልድ ያለ ኦፕራሲዮን ማለት ነው እንደምትችልና ምንም ያለምንም ችግር፣ ምንም ነገር ሳትቸገር፣ ችግር ሳይገጥማት በጠቢዒ ወይም በ normal እንደምትወልድ ያመላክታል ለነፍሰ ጡር ሴት ማለት ነው። እሺ፣ ይቺው ነፍሰ ጡር ሴት በህልሟ ነጭ ጎመንን ካየች ይህ ለከባድ ምቾት የሚዳርጓትን ነገሮቿን እንደምታስወግድ ይገልጻል። ቀጣዩ ቀናት ደግሞ የተሻለ እንደሚሆን ነው። ያኔ አንዳንድ ምቾቷን የሚረብሹ ነገሮችን አስወግዳ በቀጣዩ ቀን ደግሞ የተረጋጋና ሰላም ያለው ቀናት እንደምትኖር ያመላክታል። ነጭ ጎመን ሶስት አራት ፍቺ አለው ይሄኛው ማለት ነው። አሁንም አልወጣንም ከዚህ። ነጭ ጎመንን በህልም መመልከቷ ምንም አይነት ችግር ሳይደርስባት በሰላም እርግዝናዋ ደስተኛ ሆና እየተዝናናች ሰላማዊ ሆና እርግዝናዋን እንደምትጨርስ ሳትታመም ማለት ነው። ደስተኛ ሆና የዶክተሮችን ትዕዛዛት እየፈጸመች እርግዝናው በሰላም እንደሚጠናቀቅ እና በሰላም እንደምትወልድ ያመላክታል። አንዲት ነፍሰ ጡር ሴት በህልሟ ነጭ ጎመንን ካየች እና እያበሰለች ከሆነ ይህ ልጇን የምትወልድበት ጊዜ እየቀረበ መሆኑን የሚያሳይ ምልክት ነው። እናም ከረጅም ጊዜ መጠባበቅና 9 ወር ሙሉ ስትናፍቅ የነበረውን በእቅፏ ልትይዝ እንደሆነ ያመላክታል ማለት ነው። ጎመን ለሁሉም በጣም ቆንጆ ፍቺ ነው ያለው። አሁን ደግሞ ለተፈታች ሴት ጎመን ምን እንደሚሰጥ እንይ። በተፈታች ሴት ውስጥ ጎመንን ማየት ማለት ሁልጊዜ የድሮ ምኞቶቿን ለመፈጸም እየሞከረችና ድካሟን ከማያስከትል የቀድሞ ህይወት ለመውጣት፣ ድካም እንዳያስከትልባት ከቀድሞ ህይወቷ ለመውጣት እንደምትፈልግ ያመላክታል። የቀድሞ ህይወቷ የተፈታች ስለሆነች የትዳር ህይወቷ አስቸጋሪ አድካሚ ስለነበር ከእንደነዛ ቀናቶች መውጣት እንደምትፈልግ ያመላክታል።
ይቺ የተፈታች ሴት ጎመንን በህልም ውስጥ ማየቷ አስደሳች ጊዜን እንደምትኖርና ለተወሰነ ጊዜ አብሯት ከነበሩ ሀዘኖች እንደምትወጣ፣ ነገሮችን በሙላ እንደምትረሳ ያመላክታል። ይቺው ባለራዕይ የተፈታች ሴት አረንጓዴ ጎመንን በህልም ካየች ይህ የሚያመላክተው የልዩነቶች መጨረሻ እና በእሷና በቀድሞ ባሏ መካከል ያለውን ጭንቀት ወይም ጭቅጭቆች መቋረጥን ያመላክታል ማለት ነው። ይቺ የተፈታች ሴት ጎመንን ማለት ጎመንን ሲሸከም ወይም ጎመንን ሲይዝ የምታውቀው ሰው ከተመለከተች ይህ የሚያሳየው ከዚህ ቀደም ያጋጠማትን ህመም የሚክስላትና እንግዲህ ጎመን ተሸክሞ ጎመን ይዞ ለተፈታች ሴት የሆነ ሰው ጎመን ይዞ ጎመን ተሸክሞ ወይም ጎመን አምጥቶ ሊሰጣት ከፈለገ ሊሰጣት እንደሆነ በህልም ከተመለከተች የተፈታች ሴት የድሮ ባሏን የሚክስላት፣ በድሏት ምናምን ከሆነ ሄደው የፈታት ባሏ ያንን የሚክስ መልካም ባል ልታገባ እንደሆነ ያመላክታል። ደስተኛ የሚያረጋት፣ ከህመሟ የሚፈውሳት ጥሩ ባል ይሰጣታል ማለት ነው። አንድ ወንድ አሁን ደግሞ ስለ አንድ ወንድ እንገባለን። አንድ ወንድ በህልም ውስጥ ጎመንን ማየቱ መረጋጋትና ለቤተሰብ ጥሩ ገንዘብ ለማግኘት እንደሚፈልግ ወይም ጥሩ ገንዘብ ለማግኘት በማንኛውም መንገድ ጥሮ እንደሚሰራ፣ በማንኛውም መንገድ እንደሚጣጣር ያመላክታል። አንድ ወንድ ማለት ነው። ጎመንን ከተመለከተ ለቤተሰቡ ገንዘብ ለማምጣት፣ የተሻለ ህይወት ቤተሰቦችን ለማኖር ማለት ነው። አንድ ያገባ ወንድ በህልም ነጭ ጎመንን ካየ ይህ የሚያሳየው ገንዘብ ለማውጣትና ለወደፊት ልጆቹን ለማኖር ወይም ደግሞ ለማዳን እንደሚሞክር ያመላክታል። ልጆቹን የሚፈልጉትን ነገር ለማሟላት እንደሚሞክር ባለትዳር ወንድ ያመላክታል። ነጭ ጎመንን ካየ ጥሮ ሰርቶ ልጆች የሚፈልጉትን ነገር በሙላ ለማሟላት እንደሚፈልግ ያሳያል ማለት ነው። አንድ ወንድ ማለት ነው ሚስቱ ገና ካልወለደች እና ባልየው ጎመንን በህልም ከተመለከተ ይህ የሚያሳየው ፈጣሪ በቅርቡ ልጅ እንደሚባርከው ወይም በዘር እንደሚባረክ ያመላክታል። ሚስቱ ልጅ ካልወለደች ገና ከሆነች ባል እንትን ካየ ጎመንን ካየ ልጅ እንደሚወልድ ነው። አንድ ወንድ በህልም ውስጥ የበሰበሰ ጎመን ካየ ይህ በመጪው ጊዜ ውስጥ የሚገጥሙትን አንዳንድ ችግሮች እና መሰናክሎች መኖራቸውን ያመላክታል። አንድ ወንድ የበሰበሰ ጎመን ከተመለከተ ማለት ነው። እሺ፣ ጎመንን ሲገዛ ማንኛውም ህልም አላሚ በህልም ማየቱ እሱ በሚወደው መንገድ ህይወቱን እንዲመራ የሚያደርግ ብዙ ገንዘብ እንደሚኖረው ያሳያል። ጎመን መግዛት ለማናችሁም ነው። አሁን ደግሞ አንድ ሰው በህልሙ ጎመን ሲገዛ ካየ ይህ ህልም ያዩትን ብዙ ነገሮች እንደሚያሳካ፣ የተመኘውን ያየውን በሙላ ብዙ ነገር እንደሚያሳካና እንዲሁም ደግሞ በዛ በሚያገኘው ነገር በሚያሳካው ነገር ደስተኛ እንደሚሆን ያመላክታል። ህልም አላሚው በህልሙ ጎመን ሲገዛ ከተመለከተ በህይወት ውስጥ የሚኖረው የተትረፈረፈ መልካም ነገር የሚገልጽ፣ በድርጊቱ ሁሉ ፈጣሪውን በመፍራት፣ ነገሮችን በሙላ የሚያደርገው ፈጣሪውን በመፍራት እንደሆነና የሚመጣለት በረከትም በዛ ሲያበ እንደሆነም ያመላክታል ማለት ነው። እሺ፣ ማንኛውም ህልም አላሚ ጎመን ሲገዛ በህልሙ ከተመለከተ ሁልጊዜ የሚፈልገውን ስራ እንደሚያገኝና በዚህም በጣም ደስተኛ እንደሚሆን ነው። አንድ ሰው ጎመንን የመግዛት ህልም ካየ ወይም ጎመን ሲገዛ ህልም ካየ ይህ እሱ ግቦቹ ላይ እንዳይደርስ የሚያሰናክሉትን መሰናክሎች እንደሚያሸንፍና ነገሮችን ሁሉ አስተካክሎ ህይወቱን እንደሚመራ ወይም መሰናክሎችን ሁሉ እንደሚቋቋም ያመላክታል ማለት ነው። ህልም አላሚው በወይን ቅጠሎችና ጎመን የወይን ቅጠልና ጎመን አንድ ላይ ካየ ይህ በህይወት ውስጥ የሚያገኘችውን የተትረፈረፈ በረከቶች ያመላክታል። በዚህም ህይወቱ እጅግ በጣም ይሻሻላል ማለት ነው። እሺ፣ ህልም አላሚው በህልሙ የወይን ቅጠሎችን፣ ያው ወይን ቅጠልና ጎመን እንግዲህ ላታልሙ ስለምትችሉ ለፈው። አንድ ሰው በህልም ውስጥ ደግሞ የወይራ ቅጠሎችና ጎመንን አንድ ላይ ካየ ይህ በህይወት ውስጥ የሚከሰቱትን አዎንታዊ ለውጦች ምልክት ነው። እንዲሁም ደግሞ ህልም አላሚው የወይን ቅጠሎችንና ጎመኑን በአንድ ላይ መመልከቱ የሚያገኘውን በርካታ በረከቶችና ሲሳዮች ያመላክታል ማለት ነው። አሁን ደግሞ እስቲ የበሰበሰ ጎመን በህልም ምን እንደሚሰጥ እኔ ህልም አላሚው የበሰበሰ ጎመንን በህልም ማየቱ በሚቀጥሉት ቀናት የሚያሰቃዩትን ወይም የሚያስቸግሩትን ችግሮች ወይም ደግሞ ከባድ ብስጭቶች፣ ሀዘኖችን እንደሚፈጠሩ ያመላክታል። አንድ ሰው በህልም ውስጥ የበሰበሰ ጎመንን ካየ ይህ በጤና ሁኔታው ላይ መሰናክል እንደሚገጥመው የሚያመላክት ነው። ይህም ለብዙ በሽታዎችና ለብዙ ህመሞች እንደሚጋለጥ ያመላክታል። ባለራዕዩ በህልሙ የበሰበሰ ጎመንን ከተመለከተ ይህ የሚያሳየው ብዙ የተሳሳቱ ድርጊቶችን እየፈጸመ ሊሆን ስለሚችል በፍጥነት ይህን ነገር ካላቆመ ለሞት የሚዳርግ አደጋ ሊያጋጥመው ይችላል ማለት ነው። የበሰበሰ ጎመንን ከተመለከተ። አሁንም ህልም አላሚው የበሰበሰ ጎመንን በህልም ውስጥ ማየቱ በጣም ከባድ ችግር ውስጥ እንደሚወድቅ ያሳያል። ከዚህ በቀላሉ መውጣት አይችልም ማለት ነው።
አንድ ሰው በህልም ውስጥ የበሰበሰ ጎመንን ካየ ይህ በንግድ በተለይ ነጋዴ ከሆነ በንግዱ በጣም የተረበሸ በመሆኑ ብዙ ገንዘብ እንደሚያጣ ወይም ደግሞ እንደሚከስር ያመላክታል ማለት ነው። እሺ፣ አሁን ደግሞ ከሙታን ጎመን መውሰድ እንመልከት። ህልም አላሚው ምናልባት ከሞተ ሰው ጎመን ስትወስዱ ካለማችሁ ይሄ ፍቺ በህይወታችሁ ውስጥ እየደረሰባችሁ ያለውን ከባድ ስቃይ የሚያመላክት ሲሆን ይህ ጉዳይ ደግሞ ምቾት ወይም ደግሞ ደስታ እንዳይሰጣችሁ ያደርጋል። ከሙታን ጎመን መውሰድ ብዙ ችግር እየደረሰባችሁ እንደሆነ ያመላክታል። አንድ ሰው በህልም ውስጥ ጎመንን ከሞቱ ሰዎች ሲወስድ ካየ ይህ በዚያን ጊዜ ውስጥ የሚረብሹትን ወይም የሚያስከትለውን ጭንቀቶች ያመላክታል ማለት ነው። ውድ ተመልካቾች ስለተከታተላችን ከልብ አመሰግናለሁ። በቀጣዩ በሌላ እስከምንገናኝ ደህና ቆዩ።